አንድሞት ተመስገን እባላለሁ።
የማታው ዘዝ እባላለሁ።
ሙሉ ተመስገን እባላለሁ።
ሙሉጌታ እባላለሁ።
አደም እባላለሁ።
ኤርሚያስ በየነ እባላለሁ።
አልማዝ እባላለሁ።
እሸቱ እባላለሁ።
በክረምት ወራት የሐምሌ ደመና ሲያስገመግም አሃዱ ብሎ የጀመረው አሃዱ ሬዲዮ እና ቴሌቪዥን እነሆ 7 ዓመታትን አስቆጥሯል። ውድ ቤተሰቦቻችን፣
አሃዱን የመረጥኩበት ምክንያት ለሁሉም ያዳላ አይደለም፣ ማለት ለአንዱ ወገን የሚያዳላ፣ ሁሉም ህብረ ብሔራዊነትን የተከተለ፣ ሁሉንም ያማከለ፣ የአንድ ክልል ሳይሆን ሁሉንም በፍትሃዊነት ዜና የሚያቀርብ ስለሆነ ተደራሽነቱም ለህዝቡ ነው ብዬ ነው የማስበው እኔ እንደኔ ማለት ነው።
አሃዱ ሬዲዮ ያው በጠቅላላ እውቀት ዙሪያ ብዙ እውቀት እናገኛለን፣ አግኝተናልም። በተለይ አገራዊ ፕሮግራሞች የሚገርም በቃ አንደኛና ተመራጭ ፕሮግራም የሀገራዊ እነንተና ሀገርን ወቅ ነው ምናምን የሚለው።
አሃዱ ሬዲዮን ትዕግስቱ በቀለ በጣም ወደዋለሁ፣ ግን በቲቪ በቴሌቪዥን ፕሮግራም ቢሆን ደስ ይለኛል።
ያው ፕሮግራሙ ደስ ይለኛል፣ ለኔ የሚያቀርባቸው ነገሮች ምናምን እወዳቸዋለሁ። ያለኝን ጊዜ እሱን እጠቀማለሁ።
አልፎ አልፎ አደምጣለሁ። ያው ብዙ detail ተከታታይ አይደለሁም፣ ግን አልፎ አልፎ እከታተላለሁ።
ምን ያህሎችን የሚለውን ያው እንግዲህ ያገኘሁትን ሚዲያ እከታተላለሁ። Honestly ግን አሃዱን ደግሞ በደንብ ነው የምከታተለው። በተለይ አሃዱ ሬዲዮ በደንብ ተከታታይ አድማጭ ነበርኩኝ። አሃዱ ቲቪ ላይም እንደዚሁ እከታተላለሁ honestly።
አሁን ለምሳሌ ስለ ፍቅር፣ ስለ ትራፊክ፣ በቃ በአጠቃላይ ነገሮች ማለት ነው የሚያስተላልፉትን እኔ እወዳቸዋለሁ። ዜና አንዳንድ በመሀል ላይ ጣል የሚያደርጓቸው ዜናዎች እወዳቸዋለሁ።
አሃዱ በጣም አስተማሪ፣ ወቅቱን የዋጀ ጥሩ ፕሮግራም የሚያስተላልፍ፣ ከመዝናኛው ከዜናውን ጀምሮ በጣም አስተማሪ የሆነ ስለሆነ በጣም እወደዋለሁ ማለት ነው።
ሬዲዮ አዳምጣለሁ፣ አልፌ አልፌ አዳምጣለሁ፣ ግን በብዛት ሁሌም አላዳምጥም። ግን ዘወትር ማታ ጠዋት ጠዋት አዳምጣለሁ።
ሬዲዮ ሰባተኛ ዓመቱ ደርሷልና ምን አይነት ፕሮግራሞችን ነው የምታውቃቸው? አሃዱ ላይ ምን አይነት ፕሮግራሞች ታዳምጣለህ ሬዲዮ?
የበለጠ በጣም ትንታኔ ትዕግስቱ በቀለ የሚያቀርበውን ትንታኔዎቹ 1 ሰዓት ከሩብ ላይ የሚተላለፈውን እና ጠዋት ላይ ዜናውን በደንብ አዳምጣለሁ ማለት ነው። እሱ ደግሞ ወቅታዊ ስለሆነ፣ ጊዜውን የዋጀ ስለሆነ እሱም በደንብ more አዳምጠዋለሁ ማለት ነው።
አሃዱ ላይ በብዛት እኔ ከ serious ፕሮግራሞች ይመቹኛል። ከ entertainment ኡ ይልቅ ጠንከር ጠንከር ያሉ ፕሮግራሞች ስለሚመቹኝ አሃዱ ሬዲዮ ላይ በብዛት እንደዛ አይነት ፕሮግራሞችን እከታተላለሁ ማለት ነው። የጋሽ ጥቤንም ፕሮግራም በብዛት እከታተላለሁ።
ይሄ ነው ባለም አንድ በመጀመሪያ ደረጃ የማደምጠው አሃዱን ነው። ስለዚህ አሃዱ ምርጥ ነው። አንደኛ እንትኑም ጥራት አለው። ምንድነው እንደ ኤፍኤም እንደ አጠቃላይ ስታየው ጥራቱ አንደኛ ነው። ሁለተኛ ደግሞ ሀገራዊ ፕሮግራምና ሌሎች ሌሎች አስተማሪ ነገር፣ አብዛኛው የምናየው ነገር አስተማሪ ነው፣ አዝናኝና አስተማሪ ነገር ስለሆነ ለዛ ነው ምርጫ የማደርገው።
ጥሩ ነው። ወጣቱን generation ብዙ ትምህርት ያስተምራል። መልእክት ያለው ነገር ነው የምታስተላልፉት። አሪፍ ነው።
እወደዋለሁኝ። እናንተም እንደዛ እወዳችኋለሁ፣ ግርማን እንደምወድ ማለት ነው። ጋዜጠኞቻችሁን በጣም appreciate አደርጋችኋለሁኝ። ግን ምን አለ መሰለ፣ እንደ ኢቢኤስ እናንተ እንትን አትሰፍሩ፣ ቀለብ አትሰፍሩ። እዛ ላይ ነው ፕሮግራማችሁ ደስ ይላል፣ እከታተላለሁኝ። በርቱ በቃ።
More ያሻሽል ብዬ የማስበው አንዳንድ ነገሮች more የውጭ ሀገሩ ላይ ትንታኔ እንደሚያቀርበው የሀገር ውስጡንም ወቅቱን ያዋጀ ህዝቡን የሚረዳበትን እሱን ደግሞ የበለጠ እሱንም እንደ ሀገሩ እንደ ውጭ ሀገሩ የሀገር ውስጡንም ትንታኔ ቢያቀርብ ብዬ አስተያየትን እሰጣለሁ ማለት ነው።
ያው ብዙ ነገሮች ይኖራሉ በእርግጥ ማለት ነው። ስለ ሀገራችን ጉዳይ ምናምን አንዳንድ ነገሮች ታስተላልፉ፣ ወጣቱን ደግሞ አስተማሪ የሆነ ነገር አሁንም እንደዛ ነው የምታስተላልፉት። More ደግሞ የበለጠ እንደዛ ብታደርጉ አሪፍ ነው ብዬ አስባለሁ።
ያው ከዚህ በፊቱ የምትጨምሩት ነገር ያው efficiency ያችሁን ከበፊቱ ጨምራችሁ እና አንዳንድ ፕሮግራሞችን ከዚህ የተሻለ ፕሮግራም፣ ከበፊቱ የተሻለ ፕሮግራም እና ምርጥ የሆነ ፕሮግራም እንድትጨምሩ በዚህ አጋጣሚ ማስተላለፍ ፈልጋለሁ። እና በተለይ በቋንቋዎቹ ላይ ሁሉም ቋንቋ እንድትሳተፍ፣ ሁሉም ቋንቋ ተሳትፎ በዛ ላይ ደግሞ ተሰሚነት እንዳለው ማዕከላዊ አድርጎ መሄድ አለበት ነው የሚለው እኔ።
በእርግጥ ትክክለኛ የሆነ ዜና ለህዝብ ተደራሽ መሆን አለበት። አንዳንድ ጊዜ አለ ፌስቡክን እንትን ያላደረገ specific የሆነ ነገር ህዝቡ ጋር መድረስ አለበት። ህዝቡ ደግሞ ትንሽ አዝናኝ የሆነ ነገር ድራማ ሊሆን ይችላል፣ ጨዋታ ሊሆን ይችላል። እንደነዚህ አይነት ነገሮችን ለህዝቡ ተደራሽ ቢሆን ጥሩ ነው ብዬ የማስበው።
ለጊዜው አሃዱ ያስተካክል የምለው ነገር የለም። በእርግጥ ግን እንደ ግሌ አሃዱ ሬዲዮ አንደኛና ተመራጭ ለኔ እንዳለው ቅድም የስንክሳር ያለው ፕሮግራም የሚገርም ፕሮግራም።
ሰፊ ትንተናን የሚፈልገው፣ እውነት ለመናገር ጥናት የሚፈልግም ነው፣ research የሚፈልግም ነው። አሃዱ እኔ እንደውም ትንሽ አሃዱ ላይ ለየት ያለ ነገር የማየው ደፋር ሚዲያ ነው እና ደፋር ሚዲያ ነው። ሀቆችን ለማውጣት ይደፍራል እና እንደዚህ አይነት ነገሮችን ያለው አሃዱ ላይ እና ደፋር ሚዲያ ነው። ብዙዎቹ ሚዲያዎቻችን በዚህ ደረጃ እንደውም እንዲሆኑ ነው የምመኘው እና ሬዲዮ ላይ በተለይ በጣም enjoy ያደርጋለሁ። እውነት ለመናገር አሃዱን በደንብ enjoy ያደርጋለሁ እና የአሃዱ ቤተሰብ ነኝ ማለት ይቻላል።
ግፉበት እና ደግሞ ለእውነት በቃ truth የምለውን ነገር ይዛችሁ ወደፊት ሂዱ እና ታድጋላችሁ። እውነትን ከያዛችሁ የትም አትወድቁ። ቢብሰለሰልም አይበጠስም እውነት።
ለሰባተኛ ዓመታችሁ እንኳን አደረሳችሁ ይላለሁ። ለወደፊት ደግሞ ከዚህ የበለጠ ለህዝቡ የሚደርስበትን ሚዲያ ማለት ለሁሉ ህዝቡ የሚያገኝበትን መረጃ የሚያገኝበትን የተሻለ አድርጋችሁ እንድናዳምጥ ሁሉ ላይ እንዲደርስ ብታደርጉ የተሻለ ይሆናል ብዬ አስባለሁ።
እናንተን አሃዱ ሬዲዮ ጋዜጠኞችን በሙሉ ካሜራማንን በሙሉ እንኳን አደረሳችሁ።
አዎ እንኳን አደረሳችሁ ማለት ፈልጋለሁ። አሃዱ ውስጥ ብዙ ማውቃቸው ሰዎችም ስላሉ በስራም ከጋሽ ጥቤ ጀምሮ ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን አደረሳችሁ፣ እንኳንም ለዛ አበቃችሁ። በዚሁ ቀጥሉ። ደስ ይላል። እንወዳችኋለን፣ እናከብራችኋለን።
እንኳን አደረሳችሁ። ገና ለሰባት ትደርሳላችሁ። እኔ ባልደርስም ሌሎቹ ይደርሱበታል።
እንኳን ለዚህ ትልቅ ቀን አደረሳችሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
እስከ ዛሬ 7 ዓመታትን ከኛ ጋር ስለነበራችሁ፣ በአሃዱ ሬዲዮ 94.3 ሞገድ ላይ አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። አሃዱ ሬዲዮ ላይ ያላችሁን አስተያየት ሰባተኛ ዓመታችን እየተከበረ በመሆኑ አስተያየታችሁን ልታደርሱን ትችላላችሁ። 7545 ላይ ምንጊዜም ምርጫችሁን አሃዱ ስለምታደርጉ ከልብ እናመሰግናለን።